ክብር ለአምላካችን ለእግዚአብሔር ይሁን። እንዴት ሰንብታችኋል? ጌታ የተመሰገነ ይሁን። በቀረን ጊዜ የጌታን ቃል በልብ ያለው መልእክት ላቀርብ ሞክራለሁ። ከዚህ ቀደም እንዳልኳችሁ ተከታታይ ትምህርቶችን ካቆምን በኋላ ሌላ እስከምንጀምር ባሉት እሁዶች እግዚአብሔር በልቤ ያስቀመጠውን መልእክት ነው ብዬ የምላቸውን ነገሮች አቀርባለሁ ብያችሁ ነበር። ላለፉት ጥቂት ሳምንታት እነሱን አድርገናል። ዛሬም እግዚአብሔር እንዲህ በልልኝ ያለኝን ብዬ የማምንበትን ነው የማቀርብላችሁ። ርዕስ ለምትጽፉ የእግዚአብሔር ጥበቃ ወይም በጥላው ስር ብላችሁ መጻፍ ትችላላችሁ። የእግዚአብሔር ጥበቃ ወይም በጥላው ስር። ጥበቃ በጣም ኃይለኛ ነገር ነው። አሁን የአሜሪካንን ፕሬዝዳንቶች እንኳን ብንወስድ ከአንድ ቦታ ተነስተው ወደ አንድ ቦታ ለመጎብኘት በሚሄዱበት ጊዜ ለእነሱ ጥበቃ የሚደረገው ወጪ የትየለሌ ነው። በፕሬዝዳንትነት ዘመናቸው በተለይ በመጀመሪያው አንድ ዓመት የፕሬዝዳንትነት ዘመናቸው ብዙ ጉዞ ያደረጉት ከፍተኛው ፕሬዝዳንት ባራክ ኦባማ ናቸው። በጠቅላላው እሳቸው ሄደው የቆዩበት፣ የሄዱበት ስፍራ፣ የሄዱበት መጠን በዚያ አንደኛ ያደርጋቸዋል። በመጀመሪያው አንድ ዓመት ግን ለነበሩበት presidency፣ በፕሬዝዳንትነት በቆዩበት ጊዜ በጠቅላላው 52 ጊዜ ተጉዘዋል። 52 trip ኦችን አድርገዋል እና 52 ምን አላት ያስብላል። ግን ቆዩ። አንዱን ብቻ ነው አሁን የምነግራችሁ። አንዱ ብቻ February 13 እስከ February 18 ለ4 ቀን፣ ለአራት ማታዎች፣ 2 ቀን ቺካጎ፣ 2 ቀን ፍሎሪዳ ደርሰው ሲመጡ እሳቸውን ለመጠበቅ በጠቅላላ ጉዟቸው ጨርሶ የፈጀው ወጪ ለዚህ 4 ቀን 3.6 ሚሊዮን ዶላር ነው። እደግመዋለሁ። 3.6 ሚሊዮን ዶላር ነው ለ4 ቀን ጉዞ። ይሄ ጠዋት ሳስበው ይህ 3.6 ሚሊዮን ብር አሁን የእኛን church እንዲህ የምንዋደደውን በአንድ ላይ ወስዶን እዛ ወጪያችንን ሸፍኖ መልሶን ከዛ ደግሞ ወስዶን በአንድ ዓመት ምን ያህል ጊዜ ያመላልሰናል ብዬ አሰብኩ አሰብኩና 10 ብዬ አሰብኩና አረ ያንሳል አልኩ ለራሴ ማለት ነው። በጣም ብዙ ነው የሚወጣው። እና ምንድን ነው ይሄ ሁሉ የሚያስወጣው? መቼም ይሄን ሁሉ ገንዘብ አይበሉትም አይጠጡትም። ምንድን ነው ይሄ ሁሉ የሚያወጣው? በጣም ትልቁ bulk፣ በጣም ትልቁን ስፍራ የሚወስደው ጥበቃው ነው። Security ው እሱ ነው ሁሉን ነገር ገንዘቡን የሚበላው። እና ጥበቃ ወገኖች በዚያ ደረጃ ብቻ ሳይሆን በእያንዳንዳችን ደረጃ መጠበቃችንን፣ secured መሆናችንን በሁሉ ነገር ውስጥ እንፈልጋለን። ጥበቃ በጣም ዋስትና፣ የጥበቃ ዋስትና በጣም እንፈልገዋለን። አንዳንድ ጊዜ travel ስታደርጉ ኢንሹራንስ ግዙ ይሏችኋል። እና ኢንሹራንስ ግዙ የሚሏችሁ በአደጋ ምክንያት ትኬታችሁ፣ travel ኣችሁ ቢሰነካከል፣ ዕቃ ቢጠፋባችሁ፣ የተለያየ ነገር ቢኖር አደጋው ከተፈጸመ በኋላ ሊረዷችሁ የሚችሉበትን ነገር ነው እንትን የሚሏችሁ። ግን ትልቁ አጀንዳ ያለው አደጋው እንዳይፈጠር ማድረግ መቻሉ ላይ ነው። አደጋውን መከላከሉ ላይ ነው። ያ ጥበቃ እሱ በጣም ኃይለኛ ነገር ነው። ዋና አሳሳቢ ነገር ነው። ሰው ሁሉ በክፉ ቀን ጥበቃ እንዲኖረው፣ መጠጊያ እንዲኖረው፣ መሸሻ እንዲኖረው፣ መከለያ እንዲኖረው ይፈልጋል። እና አንዳንዶች እንደዚህ አይነቱን ጥበቃ፣ እንዲህ አይነቱን ከለላ፣ እንዲህ አይነቱን ጥላ ገንዘብ ይሰጥሃል፣ ዝና ይሰጥሃል፣ ዘመድ ይሰጥሃል፣ እውቀት ይሰጥሃል እያሉ ሰዎች በምድር ላይ ባላቸው ነገር በብዙ መንገድ አስተያየት ይሰጣሉ፣ ይሞክራሉ። የእግዚአብሔር ቃል ግን በጣም አጽንቶ አረጋግጦ የሚናገረው ነገር ጥላ እግዚአብሔር ብቻ ነው። መሸሸጊያ እግዚአብሔር ብቻ ነው። መከለያ፣ ዋሻ፣ ማምለጫ እግዚአብሔር ብቻ ነው። አስተማማኝ የሆነ ጥበቃ በእግዚአብሔር እንዳለ ግን የእግዚአብሔር ቃል አጥብቆ ይናገራል። ያዕቆብ ከአባቱ እና ከእናቱ ቤት ወጥቶ የሄደበትን መንገድ ታስታውሳላችሁ። ዘፍጥረት 28 ላይ ከወላጆቹ ቤት ወጥቶ በሄደበት ጊዜ፣ ወደ ላባ ቤት በሚሄድበት ጊዜ በመንገድ ደክሞ ተኛ እና ደክሞ ተኝቶ ያየው ራእይ ትዝ ይላችኋል። በምድርና በሰማይ መካከል የተዘረጋ መሰላል አይቶ እግዚአብሔርም ተናገረው። መላእክት ሲወጡ ሲወርዱበት ነበር። እኔ ያላውቅም ለካ ይሄ ቤት፣ ይሄ የወደቅኩበትና የተኛሁበት ስፍራ የእግዚአብሔር ደጅ ነው ብሎ፣ የሰማይ ደጅ ነው ብሎ ተናገረ እና ወዲያው ጸለየ። መስዋዕት አቀረበና ጸለየ። ሲጸልይ ምንድን ነው ያለው? ዘፍጥረት 28 ቁጥር 20 እስከ 21፣ ያዕቆብም እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከእኔ ጋር ቢሆን፣ በምሄድበት በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። በሌላ አነጋገር ምን ማለቱ ነው? እግዚአብሔር መጠጊያ ቢሆነኝ፣ መሸሸጊያ ቢሆነኝ፣ ጥላ ቢሆነኝ፣ አሁን ሀጂ ነኝ፣ እስክመለስ ድረስ በደህና ቢጠብቀኝ፣ በደህና ደርሼ ብመለስ፣ እግዚአብሔር ጥበቃውን ከኔ ጋር ቢያደርግ፣ በዚህ ምክንያት እግዚአብሔር ጥበቃውን ከኔ ጋር ቢያደርግ አምላኬ ይሆናል ብሎ ስለተሳለ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ለዚህ ነው እስራኤሎች ሲዘምሩ የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መዝሙር 46 የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ይላሉ። ምክንያቱም ያዕቆብን እንዴት መጠጊያ እንደሆነው፣ ከለላ እንደሆነው፣ ጥላ እንደሆነው፣ መሸሸጊያ እንደሆነው ስለሚያውቁ ታሪኩ ማለት ነው። በእውነት አስተማማኝ ጥላ እግዚአብሔር ብቻ ነው። ብዙ ከለለው እኮ፣ ዝቶ ተቆጥቶ ከወጡበት እንኳ ሁሉ ተከላከለለት፣ እንዳትናገረው እያለ እየተገለጠ እግዚአብሔር ከለላ ሆኖ ለጥቃት አሳልፎ አልሰጠውም። እያንዳንዱን ነገር በያዕቆብ ሕይወት ዙሪያ የሚሆነውን ነገር እግዚአብሔር እየጠበቀ ይከልልለታል። እና ከስንት ጊዜ በኋላ ቆይቶ በቤቴል የተገለጥኩልህ አምላክህ ብሎ አለው። እግዚአብሔር ይጠብቃል። እግዚአብሔር መጠጊያ ነው። እግዚአብሔር መሸሸጊያ ነው። እግዚአብሔር ዋሻ ነው። እግዚአብሔር በጥላው ስር የሚጋርድ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። ዳዊትን ታስታውሳላችሁ። የዳዊትማ ሕይወት በጣም የሚገርም ነው። ዋሻ ውስጥ ሆኖ ከሳኦል ፊት ሸሽቶ ዋሻ ውስጥ ተደብቆ፣ ማለት በድንጋይ የተፈለፈለ ዋሻ ነው። እስራኤል ስትጎበኙ ያሳዩአችኋል። በድንጋይ የተፈለፈለ ዋሻ ነው። ዋሻ ውስጥ ገብቶ እዛ ውስጥ ሆኖ ወደ እግዚአብሔር የሚጸልየው ጸሎት ከሳኦል ፊት ሸሽቶ በነበረበት ጊዜ የዳዊት ቅኔ ይላል መዝሙር 57። ማረኝ እግዚአብሔር ሆይ ማረኝ፣ ነፍሴን አንተ መጠጊያን አድርጋለች፣ በክንፎችህ ስር እጠለላለሁ። ለእኔ ያሰበውን ወደሚፈጽምልኝ አምላክ ወደ ልዑል ወደ እግዚአብሔር እጮኻለሁ። ከሰማይ ልኮ ያድነኛል፣ የረገጡኝን ያዋርዳቸዋል። ይሄን የሚለው የት ሆኖ ነው? ዋሻ ውስጥ ሆኖ ነው። አያችሁ፣ ትክክለኛ ዋሻ እግዚአብሔር ነው። ትክክለኛ የሚሰውር፣ የሚከልል፣ ትክክለኛ አሳልፎ የማይሰጥ፣ መደበቅ የሚችል፣ ጥላውን መዘርጋት፣ ክንፎቹን መዘርጋት የሚችል፣ የሚያድን እግዚአብሔር ብቻ ስለሆነ ዳዊት ዋሻ ውስጥ ሆኖ አቤቱ መጠጊያ ሁነኝ፣ ዋሻ ሁነኝ ብሎ ይጸልያል። የሚገርም ሰው ነው። መዝሙር 142 ቁጥር 1 እስከ 7 ደግሞ እንዲሁ ጸሎት በዋሻ በነበረ ጊዜ የዳዊት ትምህርት ይላል ምዕራፉ። ወደ ቀኝ ተመለከትኩ አየሁም፣ የሚያውቀኝም አጣሁ፣ መሸሸጊያም የለኝም፣ ስለ ነፍሴም የሚመራመር የለም። አቤቱ ወደ አንተ ጮኽኩ፣ አንተ ተስፋዬ ነህ። ይህን የሚለው ዋሻ ውስጥ ሆኖ ነው። በተፈለፈለ ድንጋይ ውስጥ ራሱን ደብቆ፣ ጥቅጥቅ ባለ ምድረ በዳ ውስጥ ራሱን ሰውሮ፣ ከሳኦል ጦር አምልጦ ተሸሽጎ እያለ እስቲ የተሸሸገ የሚመስለው፣ እንደተሰወረ አይነት ስሜት የሚሰጠው፣ እፎይ ተጠብቄያለሁ፣ ተጋርጃለሁ፣ ተከልያለሁ የሚለውን ነገር የሚያመጣለት የእግዚአብሔር ጥበቃ እንደሆነ ስለሚያውቅ ዋሻ ውስጥ ሆኖ አቤቱ ጠብቀኝ ብሎ ይጸልያል። እንዲህ አይነት ልብ እግዚአብሔር ይስጠን። እግዚአብሔር ይጠብቃል። እግዚአብሔር ለጥበቃ ዋስትና ይሰጣል። ከልጅነት እስከ እውቀት ድረስ በብርታት ጊዜ፣ በድካም ጊዜ ቢሆን፣ ሰው በከበበህ ጊዜ ቢሆን፣ ብቻህን በሆንክ ጊዜ ዘወትር እግዚአብሔር የማይቋረጥ፣ የማይተጓጎል፣ ፍጹም የሆነ፣ እንከን የማይወጣለት ግን የማይባል ጥበቃ እግዚአብሔር መስጠት ይችላል። የእግዚአብሔር ስም ብሩክ ይሁን። ዕዝራ ምዕራፍ 8 ላይ አንድ የሚገርም ታሪክ ታገኛላችሁ። አዎ፣ ንጉሱ ፈቅዶ በእግዚአብሔር ፈቃድ ሂዱ ለአምላካችሁ ለእግዚአብሔር ቤት ስሩ ብሎ ትእዛዝ ከወጣ በኋላ እዝራ አንዱን group ይዞ ሲመለስ በአሃዋ ወንዝ አጠገብ ይላል እዝራ ምዕራፍ 8፣ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ ጾም አወጅኩ ይላል። በአሃዋ ወንዝ አጠገብ ጾም አወጅኩ። ንጹህ ማለት 3 ቀን ጾም። ለምንድን ነው የሚጾሙት? የቀናውን መንገድ እግዚአብሔር እንዲሰጠን፣ አደጋ የሌለበት፣ ለእኛና ለልጆቻችን ደግሞም ለንብረቱ ሁሉ ዘራፊ የሌለበት መንገድ እግዚአብሔር እንዲሰጠን 3 ቀን ጾምን። ጥበቃውን እግዚአብሔር እንዲሰጠን፣ መጋረዱን እግዚአብሔር እንዲጋርደን፣ እንዲሸፍነን እግዚአብሔርን ለመለመን 3 ቀን ለመንኩት። ንጉሱንም ይላል። አሁን የሆነው ነገር ምንድን ነው? ጾሙ ያስፈለገበት ምክንያት አንድ ቀን ለካ ሲነጋገሩ ከንጉሱ ጋር ንጉሱን ምን ብሎት ነበር? የአምላካችን እጅ በሚሹት ሁሉ ላይ ነው፣ እግዚአብሔር በእጁ ይጋርዳል። ለመልካም እግዚአብሔር ይጋርደናል። ኃይሉና ቁጣው ግን እሱን በሚተዉ ሁሉ ላይ ነው፣ እጁን ይሰበስብባቸዋል፣ አይጋርዳቸውም፣ አይከልላቸውም ብሎ ለካ በአምላኩ ፎክሮ ነበር።
ብለን ተናግረን ነበርና በመንገድ ላይ ካለው ጠላት ያድኑን ዘንድ ጭፍራና ፈረሰኞች ከንጉሱ እለምን ዘንድ አፍሬ ነበር ይላል። እንግዲህ ጉዞውን የፈቀደው ንጉሱ ነው። ብርና ወርቅ የሰጠው ንጉሱ ነው። ሂዱና ለአምላካችሁ ቤት ስሩ ያለው ንጉሱ ነው። የቀረው ነገር ፈረስና ጦረኛ ብቻ ነው። ወታደርና ጥበቃ ነው የቀረው። እችን በንጉሱ የሚፈቀደው የተቻለ ነገር በቃ መጠየቅ ብቻ ነው ያለበት እሱ። ቀላሏን ነገር ለመጠየቅ አፈርኩ አለ። ምክንያቱም መሰንበቻውን ምን ብሎታል? ጥበቃችን እኮ እኛ ንጉሥ ሆይ የእኛ ጠባቂ እግዚአብሔር ነው። የእኛ ጠባቂ ከለላ፣ መጠጊያ፣ መሸሸጊያ፣ ዋሻችን፣ ማምለጫ፣ አለታችን እግዚአብሔር ነው ብሎ ለካ በደህናው ቀን ነግሯል። አሁን ይሄ ነገር ሲመጣ ብር ይዞ፣ ወርቅ ይዞ፣ ሕፃናት ልጆችን፣ ሴቶችን ይዞ፣ መንገደኞች ይዞ፣ እንደምታውቁት ድሮ በብዙ በእግር ነው የሚጓዘው። ያ ሁሉ caravan ይዞ እንዳለ መሰሰሰስ አድርጎ በቀስታ ሲነዳቸው ሲሄድ ሌባ፣ ማጅራት መቺ፣ ዘራፊ እንደሚጠብቃቸው ያውቃሉ። አሁን ጭንቅ ውስጥ ገባ። ከጠየቀ ደግሞ ሰይጣን ክፋቱ ያኔ እንዲህ ብለኸኛል ነበር ካለው ከባድ ነው የሚሆነው ውርደቱ። እና ራሱ በራሱ አስቦት አፈርኩ አለ። ይህ እንዴት ይጠይቃል? እንዴት ይጠይቃል? በቃ እሱ እንደሚያደርገን አድርገን እኔ ጾማለሁ፣ ጸልያለሁ፣ ጾም ጸሎት አውጆ ለእግዚአብሔር እንዴት ያለ መተማመን ነው እግዚአብሔር በሚያቀርበው ጥበቃ ላይ፣ በእግዚአብሔር ጥበቃ ላይ ያለው ዋስትና እንዴት ያለ መልካም ነገር ነው ወገኖች፣ እንዴት ያለ ኃይለኛ ነገር ነው። በጣም ብርቱ ነገር ነው። እና በቃ ሳይጠይቅ ወጣ፣ ሳይጠይቅ ወጣ። እና በ leadership መመሪያ evaluate ቢደረግ፣ ቢመረመር፣ እንዴት ይህን ሁሉ ሰው ስታንቀሳቀስ አንድ ነገር ይሆናል ብለህ እንዴት አታስብም አንተ የሚባልበት ነገር ነው። ግን አመነው እግዚአብሔርን፣ ሴቶቹን፣ ሕፃናቶቹን፣ የእግዚአብሔርን ቤት ዕቃ፣ ብር ወርቁን፣ የተሰጠውን ነገር ሁሉ፣ ያደራ ገንዘብ ሁሉን ይዞ አመነው። 3 ቀን ጾሞ ጸልዮ ለእግዚአብሔር ጥበቃ ራሱን ሰጥቶ ቀጠለ። ዕዝራ ምዕራፍ 8 ቁጥር 31 እና 32 ላይ እንደዚህ የሚል ቃል አለ። እናንተ አታወጡትም። በመጀመሪያውም ወር በ12ኛው ቀን ወደ ኢየሩሳሌም እንሄድ ዘንድ ከአኅዋ ወንዝ ተነሳን። የአምላካችንም እጅ በላያችን ነበረ። በመንገድም ከጠላትና ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌም ደረስን። በዚያም 3 ቀን ተቀምጠናል። በቃ የእግዚአብሔር እጅ በላያቸው ላይ ሆኖ ከለላ ሆናቸው፣ ጥበቃ ሆናቸው። ከሚውጡ አንበሶች አፍ፣ በጣም ከስልጡን ከሆኑ ዘራፊዎች እጅ፣ ከሚያስደነግጣቸው ነገር እጁ ከለላ ሆነቻቸው። እስኪያልፉ ድረስ እግዚአብሔር ሁሉን ዝም ጸጥ አሰኘላቸው። ደርሰው እስኪገቡና ቁጭ ብለው 3 ቀን አርፈው የተቀበሉትን የእግዚአብሔርን ቤት ዕቃ እስኪያስረክቡ ድረስ እግዚአብሔር እጁን በላያቸው ላይ አደረገ። ወገኖች ሆይ፣ የእግዚአብሔር ጥበቃ የሚባል ነገር አለ። የማያቋርጥ፣ አሳልፎ የማይሰጥ፣ የማይደክም፣ ስስ ያልሆነ፣ እግዚአብሔር እንደ ሐሳቡ እንደ ፈቃዱ የሚሰራበት የእግዚአብሔር ጥበቃ የሚባል አለ። መጽሐፍ ቅዱስ ምንድነው? ከክንፎቹ ጥላ ስር የልዑል መጠጊያ እያለ ይጠራዋል። የእግዚአብሔር ጥበቃ የሚባል ነገር አለ። በጣም እርግጠኞች ልንሆን ይገባናል። ምክንያቱም ያለነው ተኩላዎች በሞሉበት ዓለም ያለነው፣ ነጣቂዎች በሞሉበት ምድር ላይ ስለሆነ ያለነው፣ እግዚአብሔርም ያሰማራንና የላከን ተኩላዎች ባሉበት መካከል ስለሆነ የተበተንነው። ወንድሞችና እህቶች፣ ጌታ ኢየሱስ በተኩላዎች መካከል ነው ያሰማራን። ግን ይህን እንድናውቅለት ይፈልጋል። የእግዚአብሔር ጥበቃ በላያችን ላይ አለ። ጌታ ኢየሱስ ራሱ ምሳሌያችን ነው፣ ትልቅ ምሳሌያችን ነው። ሊይዙት ሲመጡ ያ አንድ ሰንጢ ያለ ብሎ ያሰበው ሰንጢ መዥለጥ አረገና የሰው ጆሮ ቆርጦ ሊከላከል ሆነ። ይዘልቀዋል እንዴ? አይዘልቀውም እኮ፣ የመጣው ሰው መዓት ነው። ግን በቃ ወኔ ያለ አይደለም። እና አንድ ጌታ ተው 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 ይህንን ፍቀድ ብሎ የሰውየውን ጆሮ ወደ ቦታው መልሶ አስተካክሎ ጌታ መልስ ሰጠ። እና ምን ብሎ ነው መልስ የሰጠው? ብለምነው፣ አባቴን ብለምነው ከ12 ክፍለ ሰራዊት የሚበልጡ መላእክት እንዲሰድልኝ አታውቅምን? ይመልሳል። ምክንያቱም ጥበቃው አለ፣ ጥበቃው አለ። አሁን የሚሆነው ጥበቃው ባለበት ነው የሚሆነው። Security clear አድርጎ የመጣ ነገር ነው። ጥበቃው ባለበት ነው የሚሆነው። ጥበቃው ተነሳ ማለት አይደለም። ጥበቃው ባለበት ይሆናል። እኔ እኮ ቢያስፈልግ ከጥበቃዎቹ 12 ክፍል ሰራዊት መታዘዝ ይችላል አላት አለው ጆሮ ለቆረጠው። ጲላጦስ ፊት ቀርቦ ጲላጦስ ሲመረምረው ጌታ ዝም አለ። መልስልኝ እንጂ ልፈታህ እችላለሁ፣ ላስርህ እችላለሁ አለው። መጣበት የንጉስነቱ እና ጌታ ደግሞ ትዝ አለው የጥበቃው፣ ከላይ ካልተሰጠ በስተቀር በእኔ ላይ አንዳች ልታደርግ አትችልም አለው። Security check መደረግ አለብህ፣ አልፈህ ተፈቅዶልህ ካልሆነ በስተቀር ንጉሥ ሆይ እዛ ወንበር ላይ ብትቀመጥ ምንም ልታደርግ አትችልም። ጌታ ኢየሱስ በሕይወት የነበረውን አቋሙ ይህ ነበር። ወገኖች፣ በምንም ነገር ውስጥ እንለፍ የህይወት አቋማችን ይሄ መሆን አለበት። አንዳች ነገር ያለ እግዚአብሔር ፈቃድ በላያችሁ ላይ አይመጣም። እግዚአብሔር He's in control። እግዚአብሔር ሁሉን የሚገዛ የሚቆጣጠር ሆኖ ጥበቃው በላያችሁ ላይ ነው ያለው። አማኝ በአምላኩ ጥላ ስር ወይም ልዑል መጠጊያውን አድርጎ በመተማመን እንዲኖር ነው የእግዚአብሔር እቅድ፣ የእግዚአብሔር ፈቃድ። በዛሬው ክፍላችን የምንመለከተውም ይህንን ይሆናል። አማኝ አስተማማኝ ጥበቃ እና ኑሮ እንዳለው መመርመር ይሆናል ዋናው ስራችን ማለት ነው። የአምላክ ጥላ ስለሚለው ነገር መዝሙር 91 ቅድም ያነበብነውን አንድ ጊዜ እንደገና እንመልከተው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። አንድ ጊዜ እንደገና እንበለው ሁላችንም አንድ ላይ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አምላክ የተመሰገነ ይሁን። መጠጊያ የተሰወረ ቦታ የሚያመለክት ነው። የምንሸሸግበት ቦታ ነው። ልክ ዳዊት በምድረ በዳ ከሳኦል ሸሽቶ ይኖርበት እንደነበረው ዋሻ፣ ከዋሻ ወደ ዋሻ እየተንከራተተ ይኖር እናውቃለን። ዋሻው ማለት ነው። መጠጊያው ማለት የምንጠለልበት ነው። ወይም በጦርነት ጊዜ እያንዳንዱ ወታደር ለመተኮስና ለማጥቃት እንዲመቸው፣ ደግሞም ከጠላት ጥቃትና ጉዳት እንዲያመልጥ ለራሱ የሚመሽጋት ምሽግ አለችው፣ የሚከለልባት ቦታ አለችው። ጥቂት ድንጋዮችና ተገኖችን አድርጎ የሚመስግበት ቦታ አለው። በጦርነቱ ካሰብነው ማለት ነው። ወይም ደግሞ መጠጊያው እንደውም ጭራሽ ጦርነት ባለበት ቀጠና ውስጥ እነዚህ ጄኔራሎቹ፣ አዛዦቹ፣ የጦርነት እቅዱ የሚወጣበት ቦታ ዋናው ማስተባበሪያ ቦታው፣ ማዘዣ ጣቢያው እሱ so much secured ነው። በብዙ መስመሮች፣ በብዙ ጥምዝ ቀለበቶች የታጠረ the most safest ቦታ እሱ ነው። አሜሪካኖች ኢራቅ ውስጥ ባግዳድ እንደነበራቸው ቦታ ማለት ነው። Green zone ይሉታል። ማንም የማይደፍረው ቦታ ነው። የአምላክ ጥላ ወገኖች ሆይ በመንፈሳዊ መንገድ ስናየው ልክ እንደዚሁ ነው። የልዑል መጠጊያ የሚባል ስፍራ አለ። አማኞች የሚመሽጉበት፣ ከክፉ ፍላጻ የሚሰወሩበት፣ ከአደባ ከሚመቀኝ በክፋት ከሚወጣ ኃይላት ሁሉ የሚሰወሩበት፣ እግዚአብሔር በላያቸው ላይ ያደረገው፣ በዙሪያቸው ያስቀመጠው፣ የሚሰወሩበት፣ የሚድኑበት፣ የሚያመልጡበት የልዑል መጠጊያ አለ። ክብር ለአምላካችን ለእግዚአብሔር ይሁን። ሁሉን የሚችል አምላክ የኤልሻዳይ ጥላ ይለዋል። ጥላ የዮናስን አስታወሰኝ። ዮናስ ትንቢቱን ከተናገረ በኋላ ምን እንደሚመጣባት ከተማዋን ለማወቅ ወደ ተራራ ወጣና መጠለያ ነገር ሰርቶ እዛ ውስጥ ቁጭ አለ። ሙቀቱ እየበረታበት ሲሄድ ነፍሱ ተጨነቀ። በዚህ ሙቀት እሞታለሁ እንዴ ሲል እግዚአብሔር የቅል ተክል አበቀለለትና የቅሏ ተክል ብድግ አለች፣ ጥላ አላት፣ ተንዠረገገች። ከጥላዋ በታች ንፋስ እየነፈሰበት ተስማማው። ዮናስም ስለ ቅሊቷ ጥላ ደስ አለው ይላል። እና ደስ ብሎት፣ በጣም በጣም ደስ ብሎት በማግስቱ ጠዋት እግዚአብሔር ትል ልኮ ቅሊቷ ስትከስም ያኔ ነው ዮናስና እግዚአብሔር መነጋገር የጀመሩት። አስጠልላው ስለነበረ ነው። ሁሉን የሚችል አምላክ ጥላ ይለዋል። እግዚአብሔር የራሱን ጥላ ሲያደርግልህ ማለት ነው። አሁን የባልንጀራህን ጥላ እንዴት ነው የምታገኘው? ባልንጀራህ ጥላ ባልንጀራህ ባለበት እሱ ጥላ ይኖረዋል። አንተ እሱ ጋር ከቆምክ የባልንጀራህ ጥላ ያገኝሃል። ወይም ዛፍ ቅጠል ያለው ዛፍ ከሆነ የእሱን ጥላ ለማግኘት ከዛፉ ጋር ትጠጋለህ፣ ጥላውን ታገኛለህ። እንደዚህ እግዚአብሔር የሚያስጠልልበት የልዑል አምላክ ጥላ ይባላል። መዝሙር 91 ቁጥር 4 ላይ እዛው ክፍላችሁ ያወጣችሁት ቦታ ላይ እንደዚህ የሚል ቃል አለ። በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ፣ ታማኝነቱ ጋሻና መከታ ይሆንሃል። ከዚያ በኋላ የሚዘረዝረው ከምን ከምን እንዳስጣለው ነው። መዝሙር 91 የሚያወራው ዛሬ እዛ ክፍል ውስጥ አንገባም። ከምን ከምን እንደሚያስጥለው ከዛ በኋላ ነው የሚዘረዝረው። ግን የሚናገረው እግዚአብሔር በላባዎቹ ይጋርድሃል። በልዑል መጠጊያ መኖር ማለት፣ በሁሉን ቻይ ጥላ ስር መኖር ማለት እግዚአብሔር ይጋርድሃል፣ ይሸሽግሃል፣ መከታ ይሆንሃል፣ ጋሻ ይሆንሃል ማለት ነው። እግዚአብሔር ጋሻችን ነው። የእግዚአብሔር ስም ብሩክ ይሁን። ወገኖች፣ ነቢዩ ኢሳይያስ ሲያመሰግን መዝሙር ማነው ኢሳይያስ 25 ላይ ሲያመሰግን እግዚአብሔርን ያመሰግናል። በስራ ድንቅ አድርገሃል ብሎ እግዚአብሔርን ከሚያመሰግንበት አንዱ ቁጥር 4 ላይ ለድሃ መጠጊያ ሆነሃል፣ በጭንቅ ጊዜ ለችግረኛ መጠለያ ሆነሃል፣ በማዕበል መሸሸጊያ፣ ከፀሐይ ትኩሳት ጥላ ሆነሃል ብሎ ነው እግዚአብሔርን የሚያመሰግነው። የጨካኞች እስትንፋስ ከግድግዳ ጋር እንደሚላጋ ማዕበል ነው። በዚያ መካከል አንተ ለድሆች መጠጊያ ሆነሃል፣ በጭንቅ ጊዜ ለችግረኞች መጠለያ ሆነሃል እያለ እግዚአብሔርን ስለ ጥላው፣ እግዚአብሔርን ስለ መጋረዱ፣ እግዚአብሔርን ስለ መሸሸጉ፣ መሸሸጊያ ስለመሆኑ እግዚአብሔርን ያመሰግናል። እግዚአብሔር ጠብቆኝ አይቼ አውቃለሁ የምትሉ እጆቻችሁን አንሱ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ጠባቂ ነው። እግዚአብሔር ይጋርዳል። እግዚአብሔር ይሸፍናል። እግዚአብሔር ከለላ ይሆናል። እግዚአብሔር ጋሻ ይሆናል። አብርሃምን ቀጥቶ መጥቶ ዘፍጥረት 15 ላይ አብርሃም ሆይ እኔ የአንተ ጋሻህ ነኝ አለው። ውጣ ብሎት ከቤቱ ካወጣው በኋላ ስለ ጥበቃ እንዳይሰጋ፣ እንዳያስብ፣ እንዳይፈራ፣ እንዳይደነግጥ እግዚአብሔር ጠጋ ብሎ የነገረው አብርሃም ሆይ እኔ ለአንተ ጋሻህ ነኝ፣ መጠጊያህ እኔ ነኝ፣ ጥላ ከላይህ ላይ እኔ ነኝ፣ መጋረጃው እኔ ነኝ፣ መከለያው እኔ ነኝ፣ የምትሰወረው በእኔ ነው፣ አትፍራ አለው። ዮሴፍን እግዚአብሔር መጠጊያ ሆነለት፣ ጥላ ሆነለት። እንዴት? Every time ወደ ጉድጓድ ሲጥሉት፣ ወደ እስር ቤት ሲጥሉት፣ ከሴትዮዋ ሴትዮዋ ስትነሳበት፣ ወደ ጠበቀ ነገር ውስጥ ሲወድቅ፣ ወደ ታች በወረደ ቁጥር አንድ statement አለች ከዛች የማትለይ፣ እግዚአብሔርም ከዮሴፍ ጋር ነበር ይላል። ጥበቃው እሱ ነበረ፣ መጋረዱ እሱ ነበረ፣ መሸሸጊያው የሆነለት በዚያ ነበር። እግዚአብሔር በአብሮነቱ ሁል ጊዜ የእነሱን ተንኮል እየገለበጠ ያወጣዋል። ተስማምቶ ጉድጓድ ውስጥ ቢጥሉት ብንሸጠው አይሻልም ብናተርፍ የሚል አንድ ሀሳብ ከሰይጣን ቤት መጣ። በዛች ሀሳብ ከጉድጓድ ወጣ እና በሽያጩ ለፈርዖን ቤት የሚቀርብ ሰው ቤት ተሸጠ። ስንት ኮዲታ አለ። ግን ወደ ዙፋን አይደለ ሰው እየተፈለገው፣ ለዛ እንደሚቀርብ ሆነ ማለት ነው። Every time ህይወቱ በተለያየ ነገር challenge ውስጥ በገጠመ ቁጥር ጥበቃው አለ፣ ጥበቃው አለ። የተነገረው እስኪፈጸም፣ ያየው ህልም እስኪከናወንለት ጥበቃው በላዩ ላይ አለ። ስለ እነማን አንስተን ማንን መተው እንችላለን? ኤርሚያስ በጣም የሚገርም ነቢይ ነው። ህዝቡን የሚያሞቀውን የሚናገር አይነት ነገር አልነበረም። ሁል ጊዜ በተቃርኖ ነው የሚናገረው እና ሰዎቹ ይበሳጩበታል፣ መሪዎቹ ይበሳጩበታል። ምክንያቱም እሱ ከነሱም ያልሆነ ከዚህም ከዛም ያልሆነ ከላይ የሚሰማው ነገር አለው። እሱ አምጥቶ ሲዘረግፈው ይሄኛም አይደሰትም፣ እነዚህም አይደሰትም። ሲጸልይ ስለ ሀገሩ እግዚአብሔር አልፋ ትሰጣለች አለው። ኧረ ሰው ማን ይፈራል? ሞት እየዘፈነ ለሀገር በሚዋደቅበት ጊዜ አልፋ ትሰጣለች በል ነው የምትለኝ አለው። እግዚአብሔር ትሰጣለች አለው። በቃ ምን ወጥቶ ኧረ አልፋ ትሰጣለች፣ አርፋችሁ ብትገዙ ይሻላችኋል፣ እጃችሁን ብትሰጡ ይሻላል። እንደዚህ ይባላል በሰው ሀገር? እጃችሁን ብትሰጡ ይሻላችኋል ሲላቸው ያዙት ተባለ። ኤርሚያስ እንዲታደን ንጉሱ አዘዘ። ኤርሚያስ 36፣ ትንቢተ ኤርሚያስ 36 ታገኙታላችሁ። ትእዛዝ ወጥቶበት ግን ምን ይላል ቃሉን ላንብብላችሁ። ንጉሱም ጸሐፊውን ባሮክንና ነቢዩ ኤርሚያስን ይይዙ ዘንድ የንጉሱን ልጅ ይርህምኤልንና የአዝርኤልን ልጅ ሰራያን የአብዲኤልንም ልጅ ሰሌምያን አዘዘ። ሶስት ጠንካራ ወታደሮች ታዘዙ። እግዚአብሔር ግን ሰወራቸው ይላል። ኤርሚያስንና ጸሐፊውን ባሮክን እግዚአብሔር ሰወራቸው ይላል። አላገኟቸው፣ ሰወራቸው። እግዚአብሔር ይሰውራችሁ። እንዴት እንደሆነ አላውቅም፣ ግን እግዚአብሔር እንደሚሰውር አውቃለሁ። እግዚአብሔር ይሰውራችሁ። ከተነገረው ነገር እግዚአብሔር ይሰውራችሁ። ከተወረወረው ነገር እግዚአብሔር ይሰውራችሁ። ከታቀደው ነገር እግዚአብሔር ይሰውራችሁ። በጥልቅ ከተደረገባችሁ ምክር እግዚአብሔር ይሰውራችሁ። በክፉ ሰዎች ቁጣ ከሚመጣባችሁ ነገር እግዚአብሔር ይሰውራችሁ። እግዚአብሔር እንደሚሰውር አውቃለሁ። እግዚአብሔር የሰወረው ያመልጣል። እግዚአብሔር የሰወረው ይሻገራል። እግዚአብሔር የሰወረው የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት ያያል። ጌታ ኢየሱስ በራእይ መጽሐፍ ላይ ለዛች ቤተ ክርስቲያን የገባላት promise ምን ነበር? በዓለም ሁሉ ከሚመጣው ፈተና እጠብቅሃለሁ። ይጠብቃል። በምድር ላይ ከመጣው መዓት አንተን መጠበቅ እግዚአብሔር ይችላል። በሁሉ ላይ ከፈሰሰ ጉድ አንተን መጠበቅ ይችላል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ጥላ ሲሆንህ ከመከራው ዝናብ ትጠለላለህ። ኤልሳዕ የምታውቁት ነቢይ ነው። ሁለተኛ ነገሥት ምዕራፍ 6 ላይ ታሪኩን ታውቃላችሁ። በሀገር ሰላም ተኝቷል ቤቱ።
የሶሪያ ንጉሥ አዞ ያዙትና አምጡት ተብሎ የዛ ሰፈር በሙሉ ጋራው፣ ተራራው፣ ሸንተረሩ፣ ሜዳው ሁሉ በሶርያውያን ወታደር ተከቧል። ግጥም ተከቧል። እሱ ተኝቷል። ከአምላኩ ጋር ነው በሰላም ያደረው። ጠዋት የጠዋት ፕሮግራሙ ነው የሚቀጥለው። የሚያገለግለው አገልጋይ በር ከፍቶ ቢያይ ዘጋው መልሶ። በሙሉ ሰፈሩ ወታደር ነው። እንደዚህ ነገር የምታስታውሱ ይመስለኛል። እኔ በደርግ ጊዜ ነበርኩ ስለ አንዳንድ ቀን ዘመን ስለነበርኩ አንዳንድ ቀን በራችንን ስከፍት ሰፈሩ በሙሉ ወታደር ይሆናል። ሲከፍት በሙሉ ዘጋ እና ወደዚህ መጥተው ወየ ወየ ምን ነው ወየ ወይ ምን ነው ጠፍተናል። ምንድን ነው እነዚህ እነዚህ እነዚህ። ነቢዩ የሚገርም ነገር ነው። ለካ የ life principle ኡ የተመሰረተው የእግዚአብሔር ጥበቃ አለ ብሎ ነው የሚያምነው። ምንም በቃ ጥበቃው አለ ብሎ ስለሆነ የሚያምነው ተረጋጋ፣ ተረጋጋ፣ ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም ወደ እግዚአብሔር ጸለየ። አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር ይላል። Outnumber አድርገዋቸዋል። These are spiritual beings። እነዚህ መወርወር የሚችሉ፣ መወንጨፍ የሚችሉ፣ የስጋ ጦር የማይጎዳቸው መላእክት ከሰራዊታቸው ጋር ተራራውን ሁሉ ግጥም አድርገው ሞልተውታል። ከተማ የሚጠብቁ ይመስላሉ፣ ግን they were there for just one person። ለአንድ ሰው ነው ያሉት ወገኖች። እግዚአብሔር ስለ አንተ የሚያቆመውን ጥበቃ በዙሪያ ብታይ፣ እግዚአብሔር ስለ አንተ የሚያቆመውን ኃይል በዙሪያ ብታይ፣ አንተንና ቤትህን ይጠብቅ ዘንድ እግዚአብሔር በዙሪያ ያስቀመጠውን ጥበቃ ልኩን፣ መጠኑን፣ ኃይሉን፣ ትልቅነቱን፣ ክብሩን ብታይ በሐዘን አትቀመጥም ነበር። ከኔ ጋር ያለው ይበልጣል ትል ነበር። አፍህን ደፍረህ ትናገር ነበር። በሰላም ወጥተህ በሰላም ለመግባት ማረጋገጫ ከእግዚአብሔር ትቀበል ነበር። ወገኖች ሆይ፣ በዙሪያችሁ የእግዚአብሔር ጥበቃ አለ። በዙሪያችን የእግዚአብሔር ከለላ አለ። ከልዑል መጠጊያ ስር ነው የምንኖረው። ከክንፎቹ ጥላ ስር ነው የምንኖረው። የእግዚአብሔር አምላካችን ስም ብሩክ ይሁን። ጳውሎስ በጣም መከራ የተቀበለ ሐዋርያ ነው። እንደምታውቁት በጣም መከራ የተቀበለ ሰው እና ገጠመኞችን ተናገር ቢሉት ብዙ የሚናገራቸው መከራዎች አሉት። በቃ ብዙ ብዙ ሞተ እየተባለ ስንቴ ጥለውት ሄደዋል። እና ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ግን ይህን ያለውን ቃል አሰብኩ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 እና 18፣ ዳሩ ግን የስብከቱ ስራ በእኔ እንዲፈጸም፣ purpose፣ እግዚአብሔር አንተን የሚጠብቅበት ምክንያት፣ ከአንተ ጋር እግዚአብሔር የሚኖርበት ምክንያት ይኸው ነው። የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት፣ ወንጌሉን እንዲሰሙት ጌታ በዚህ ጉዳይና በዚህ ዓላማ በእኔ አጠገብ ቆሞ አበረታኝ። በዚህ ሁሉ መከራ አልተለየኝም፣ እሱ አብሮኝ በእኔ አጠገብ ቆሞ አበረታኝ ይልና ከአንበሳ አፍ ዳንኩ ይላል። Was this real lion ወይስ መንፈሳዊ ነገር ነው? ግን ከአንበሳ አፍ ዳንኳል። ጌታም ከክፉ ነገር ሁሉ ያድነኛል። እስከ መቼ? ለሰማያዊ መንግስትም ይጠብቀኛል። ይሄ በብዙ መከራ የሄደ ሰው no፣ እኔ የማውቀው ነገር አለኝ። በሄድኩበት መንገድ ሁሉ ጌታ ባጠገቤ እንደቆመ፣ ከዚህም የተነሳ ከአንበሳው አፍ እንዳዳነኝ፣ እንደጠበቀኝ፣ እንደጋረደኝ፣ እንደሸፈነኝ አውቃለሁ። I think አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ላይ 32 ላይ ምን ይላል? በኤፌሶን ከአውሬ ጋር ታገልኩ ይላቸዋል ለቆሮንቶስ ሰዎች ሲጽፍ። Real ነገር ነው ማለት ነው። ከአውሬ ጋር ታግያለሁ። ለካ ብሎ ከመጣው አንበሳ ከለላ ሆነው፣ ጠበቀው፣ ታደገው ብሎ እንዲዞር አደረገው። I don't know፣ ታደገው። ሰውየው ተርፎ ነው የሚያወራው። ከአውሬ ጋር ታገልኩ፣ ጌታ አዳነኝ። ደግሞም ከክፉ ነገር ሁሉ፣ ከአንበሳ ጋር ብቻ አይደለም፣ ከክፉ ነገር ሁሉ፣ የሰው መልክ ይዘው ከሚመጡ ክፋቶች ሁሉ፣ እንደ መላእክት ቋንቋ ከሚናገሩት ክፋቶች በሙሉ፣ ላያቸው ሳር ውስጣቸው ሾህ ከሆኑ ነገሮች ሁሉ እግዚአብሔር እንዲያወጣኝ እንዲያድነኝ አውቃለሁ። በስኳር የተለወሱ መርዞች ሊቀርቡ ይችላሉ። ከነዚህ ሁሉ እግዚአብሔር ያድነኛል። የሚገድላችሁ የሚያገለግላችሁ መስሎ ይመጣል የሚለው ቃል እንኳ ሲመጣ የሚታደገን የሚጠብቀን እግዚአብሔር አለ። የእግዚአብሔር ስም ብሩክ ይሁን። እጆቻችሁን አንሱ። የዘላለም አምላክ እግዚአብሔር ሆይ፣ ይህ ጥበቃ እንዳለ በዙሪያችን confidence እንዲኖረን አይናችንን ክፈትልን። የዚያን ብላቴና አይኖች የከፈትክ አምላክ እግዚአብሔር፣ በጳውሎስ ሕይወት ውስጥ እንዲህ ባለ ማዳን ሩጫውን እንዲጨርስ የረዳኸው አምላክ እግዚአብሔር፣ እባክህ እኔንና ሕዝብህን ለመጠበቅ ያቆምከውን ጥበቃህን እነሆ እግዚአብሔር በላያችን ላይ ያለውን የእግዚአብሔርን ክንፍ፣ በላያችን ላይ ያለውን የእግዚአብሔርን ጥላ፣ አንተ እኛን የሰወርክበት መሸሸጊያ ዋሻ እንድናውቅ እንድንረዳ በኢየሱስ ክርስቶስ ስም እጸልያለሁ። አትፍራ ብለሃል እግዚአብሔር ሆይ፣ ሕዝብ ሳይፈራ ሳይደነግጥ መቆም እንዲችል፣ ሳይፈራ ሳይደነግጥ መውጣት መግባት መሰማራት እንዲችል፣ በሕዝብህ ላይ ያለውን ጥበቃህን ማየት እንድንችል ጌታ ሆይ የልቦናቻችን አይኖች አብራ። ጌታ ይባርካችሁ። በአምላክ ጥላ ውስጥ መኖር ሁለተኛው ነጥቤ ነው። እንግዲህ ጥላው እንደዚህ የሚያድን የሚታደግ ከሆነ በዚህ ጥላ ውስጥ እንዴት ነው የሚኖረው ነው። ይህ በዚያ ስፍራ ውስጥ ወይም በዛ ጥላ ውስጥ ስለመኖር ነው የሚያወራው። መዝሙር 91 ትዝ ይላችኋል። መጀመሪያ ስነሳ ያነበብነው ክፍል በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ነው የሚለው። የሚኖር ነው የሚለው፣ ያድራል ነው የሚለው። ይሄ ደርሶ መልስ አይደለም። እንዳልቤርጎ የአንድ ቀን ነገር አይደለም። ይሄ የመኖር፣ የመክተም፣ የመግባት፣ እዛው የመቆየት፣ የውሎ የማደር፣ የመክረም፣ የቤተሰብነት ነገር ነው። የነዋሪነት ነገር ነው። በምንድን ነው ይህን የምናውቀው? እግዚአብሔር ራሱ የእስራኤል ልጆች በመካከላችሁ አድር ዘንድ ብሎ መቅደስ ስሩልኝ ባላቸው ቃል፣ እዛ ቦታ ላይ ያለው ቃል እግዚአብሔር ለአንድ mission አንድ ቀን መጥቶ ሊመለስ ሳይሆን በመካከላቸው ሊኖር ሊያድር እግዚአብሔር ሊከርም በመካከላችሁ መቅደስ ስሩልኝ አላቸው። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ከነሱ ጋር ሆኖ በየበዓላቱ እየተገለጠላቸው ስርዓታቸውን እያቀረቡ ሊመራቸው ንጉሥ ሊሆን በላያቸው እግዚአብሔር ለመኖር ነው ያንን የጠየቀው። ልክ እንዲሁ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ብሎ ነው የሚናገረው። ጥላው እንዲኖር፣ ጓደኛችሁ ጥላ እንዲኖር ቅድም እንዳልነው አጠገቡ መሆን እንዳለባችሁ፣ ወይም ደግሞ የአንድ ዛፍ ጥላ enjoy ልታደርጉት ልትጠቀሙበት ከፈለጋችሁ ከስሩ መቀመጥ እንዳለባችሁ፣ የእግዚአብሔርን ጥበቃ ለመጠቀም በእግዚአብሔር ጥበቃ ውስጥ ለመሆን ሰው መኖር የሚባለው ምስጢር ሊረዳ ይገባል። ለመኖር ነው መምጣት ያለበት። ለመኖር ነው መምጣት ያለበት ወገኖች። ለደርሶ መልስ የሚሆን ነገር አይደለም። ገባ ወጣ የሚሰራው ለስጋ ጥብስ ካልሆነ በስተቀር በመንፈሳዊ ሕይወታችሁ አይሰራም። እደግመዋለሁ። እኔ ገባ ወጣ አልበላሁም፣ ግን ሲሉ የሰማሁትን ነገር ነው። የሚሰራው እዛ ጋ ይሆናል እንጂ በጌታ ነገር ገብተህ እዛው ለመኖር ነው። በቃ መንፈሳዊ ነገሩ የሚሰራው ገብተህ እዛው ስትቀር ነው። ሩት ምዕራፍ 2 ቁጥር 12 ላይ ልውሰዳችሁ። ሩት ምዕራፍ 2 ቁጥር 12 ቦኤዝ ያላት ነው ለሩት ቸርነት አደረገላትና ለምን ቸርነት አደረግክልኝ ብላ በጣም ልቧ ተነክቶ ስትናገር እንደዚህ አላት። ሩት ምዕራፍ 2 ቁጥር 12፣ እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ፣ ወሮታሽ፣ ውለታሽ ፍጹም ይሁንልሽ ይሁን አላት። እንግዲህ ጥያቄው ምንድን ነው? ከክንፉ በታች መጠጊያ እንድታገኝ የሚል ሀሳብ ስላለው ሩት የመጣችው ለመሸኘት ነው። እንደ አማቷን የሆነ እንትን አሳፍራ ሸኝታ እሷም ግን በቃ እንተሳሰባለን በጸሎት ብላ ትታ ለመምጣት አይደለም የሄደችው። አይደለም የሄደችው ምን ለመሆን ነው? ለመኖር ነው። ከእሷ ጋር ተስፋ የሚሰጥ ነገር አለ? የለም። እንደውም እሷ ብትመለሱ ይሻላችኋል፣ እኔ ከእንግዲህ ወዲህ አልወልድም፣ አርጅቻለሁኝ፣ ብወልድ እንኳ ላሳድገው እስክችል ድረስ እናንተ አትጠብቁም። ምንም ተስፋ የሚሰጥ ነገር ስለሌለ የሚሻለው አማራጭ ጥሩ መልካሙ ነገር በቃ ሸኝታችሁኛል፣ ተመለሱ። ሩት ደግሞ no፣ በፍጹም ሸኝቼ አልመለስም። እኔ በምትሞችበት ቦታ እሞታለሁ፣ የምታመልኪውን አምላክ አመልካለሁ። ለመኖር ነው የመጣሁትና ልቤን አታዝይኝ፣ ልቤን አትጎትችው፣ ለመሄድ ለመኖር ነው የመጣሁት አለችው። ለመኖር የመጣ ሰው እንዴት ወደ ውጭ ትገፋላችሁ? በቃ ነይ እሺ እንግዲህ አለቻት። ሸኝዋ ተመለሰች ኦርፋ። ይችኛዋ ደግሞ ሩት ደግሞ ለመኖር የመጣች ስለሆነ ሁለቱ እዛ ጋር ተለያዩ። ለመኖር መሰስ ብላ ገባች። Look፣ እግዚአብሔር እንዴት እንደሚወደው፣ እግዚአብሔር እንዴት እንደሚስማማው። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉ በታች መጠጊያ እንድታገኝ ለመኖር ስለመጣሽ፣ ከእግዚአብሔር ክንፍ በታች፣ ከእግዚአብሔር ጥላ በታች፣ ከጥበቃው በታች፣ ከሕዝቡ ጋር በቤተሰብነት ለመኖር ስለመጣሽ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሆናል። የዛችን ሴት ፍጻሜ እናውቃለን። በክርስቶስ የዘር ሐረግ ውስጥ ገባች። እግዚአብሔር ስም ብሩክ ይሁን። መኖር በጣም ትልቅ ነው። በመንፈሳዊ ሕይወት ውስጥ ለመኖር ነው መመጣት ያለበት።
አንደኛ ዮሐንስ ምዕራፍ 4 ቁጥር 15 ላይ እንደዚህ ይላል። ይህን አዲስ ኪዳናችን በጣም የሚወደው ቃል ነው። አዲስ ኪዳን ውስጥ ታገኙታላችሁ። በጌታ መሆን የምንለው ሀሳብ ማለት ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 15፣ ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ በሚመሰክር ሁሉ እግዚአብሔር በማን ይኖራል? በእርሱ ይኖራል። እግዚአብሔርስ እሱም ደግሞ በእግዚአብሔር ይኖራል። ይሄ ሰው ማን ነው? ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ በልቡ አፉ ደግሞ የሚመሰክር ሰው፣ በልቡ አምኖ በአፉ የሚመሰክር ሰው ምን? ኢየሱስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ የእግዚአብሔር ልጅ እንደሆነ በልቡ አምኖ በአፉ የሚመሰክር ሁሉ እግዚአብሔር በሱ ይኖራል፣ እሱም ደግሞ በእግዚአብሔር ይኖራል። እንዴት ያለ ምስጢር ነው ወገኖች! ወይ በጣም አስደናቂ የሆነ ምስጢር ነው። ጌታ በእናንተ፣ እናንተ በእሱ፣ አንቺ በጌታ ኢየሱስ ውስጥ፣ ጌታ ኢየሱስ በአንቺ ሕይወት ውስጥ እንዴት ያለ ውህድነት ነው! እንዴት ያለ አስደናቂ ህብረትና አንድነት ነው! ወንድሞችና እህቶች፣ ይህ በምድር ላይ የሰው ቋንቋ ሊገልጸው የማይችለው አስደናቂ ህብረት ነው። አስደናቂ ግንኙነት ነው። በዚህ ግንኙነት ውስጥ ነው ጥበቃው ያለው። ጥበቃው ያለው በዚህ ግንኙነት ውስጥ በምኑ? እሱ በእኔ፣ እኔ በሱ፣ አንቺ በሱ፣ እሱ በአንቺ ውስጥ፣ አንተ በሱ፣ እሱ በአንተ ውስጥ በሚኖረው ህብረትና ግንኙነት ውስጥ ነው ጥበቃው ያለው። እነዚህ የምድር ነገስታቶች አንዳንድ ጊዜ surprise ያደርጋሉ። አሁን ታያላችሁ፣ ጠቅላይ ሚኒስትሩ፣ የኢትዮጵያን ጠቅላይ ሚኒስትር ድንገት surprise አንድ ቢሮ ውስጥ ይገባሉ። ሲገቡ መዓት መጀመሪያ ነገር ሰው ሳያውቅ ቀደም ብሎ security ዎቹ ገብተዋል እኮ ገና ድሮ። እሳቸው ደግሞ ሲመጡ ሁሉ ነገር ይቀይራል። ግርግር ሆኖ ሁሉ ነገር ጸጥ ጸጥ ይላል። ሁሉ ነገር ቦታ ቦታው ይይዛል። Security ው high level ግጥም ይላል። በቃ ምንም የሚያሰጋችሁ ነገር የለም። ግን ክፋቱ አይቆይም። ለምን እንደማይቆየው? ፕሬዝዳንት አይደለህማ፣ ጠቅላይ ሚኒስትር አይደለሽም። ስለዚህ አይቆይም። እሳቸው ናቸው ጠቅላይ ሚኒስትሩ። እሳቸው ሲሄዱ ይሄዳል። አንድ ለትንሽ ሰዓት ግርግር ሆኖ ጠብቆ ትኩረት ሁሉ እዛ ላይ ሆኖ የደመቀው ሰፈርና ቤት ልክ እሳቸው ሲወጡና ሲሄዱ ተመልሶ ወደ መደበኛው ነገር ይመጣል። የኛው ቤት በቃ የኛው ቤት ነው የሚሆነው። ሌላ ምን ልታደርጉት አትችሉ። ለዚህ ነው እሱ በአንተ ውስጥ ሲሆን፣ አንተ በእሱ ውስጥ ስትሆን የሚሄድ የሚመጣ ነገር የለም። ለዘላለም የሚሆን ህብረት ነው። ለሁል ጊዜ የሚጸና አንድነት ነው። በዚህ ህብረትና አንድነት ውስጥ ጥበቃው ደርሶ አይወጣም። ቀን አይቶ አይመለስም። ሁኔታ አይቶ ጥበቃው ዘወርወር አይልም። የማይለወጥ አምላክ በማይለወጥ ጥበቃው ስር በክንፎቹ ጥላ ውስጥ ያቆይሃል። ጥበቃው ካንተ ጋር ይሆናል። የእግዚአብሔር ስም ብሩክ ይሁን። ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ይህንን ምሳሌ ሰጥቶ ነበር። በምሳሌ ሲያስተምራቸው፣ በወይን ግንድና ቅርንጫፎቹ ምሳሌ ሲያስተምር፣ በወይኑ ግንድ ምሳሌ ሲያስተምር ዮሐንስ 15 ከ4 እስከ 10፣ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ስለ ግንኙነት ነው የሚያወራው። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እሱ ብዙ ፍሬ ያፈራል ካለ በኋላ ዘረዝርና በእኔ ብትኖሩ ቃሎቼም በእናንተ ብትኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ብሎ ይናገራል። ሰው ከጌታ ጋር እንዲህ ባለ ግንኙነት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በልቡ አምኖ ባፉ መስክሮ ከጌታ ጋር ህብረት አድርጎት እንዲህ ሲኖር እንዲህ አይነቱ ሰው ከወይኑ ግንድ ጋር እንደተጣበቀ ቅርንጫፍ ነው። እንዲህ አይነቱ ቅርንጫፍ ሕይወት ያገኛል። እንዲህ አይነቱ ቅርንጫፍ ብዙ ፍሬ ያፈራል፣ መልካም ፍሬ። እንዲህ አይነቱ በግንዱ የተጣበቀ ቅርንጫፍ ጸሎት ጸልዮ መልስ አያጣም፣ መልስ ያገኛል ብሎ ሚስጥሩ ይኸው ነው። በጌታ መሆን፣ ከጌታ ጋር መጣበቅ፣ እሱ ባንተ፣ አንቺ በሱ፣ እሱ ባንተ፣ አንተ በሱ፣ እሱ ባንቺ፣ አንቺ በሱ፣ እንዲህ ያለውን ግንኙነት እግዚአብሔር በዚህ ይባርከን። ጥቂት ታገሱኝ፣ አንድ ነገር ልናገር። ይሄ ህብረት፣ እሺ ጌታን አምኛለሁ፣ በልቤ አምኜ ባፌ መስክሬያለሁ እና ከእሱ ጋር አንድ ነኝ ተጣብቄያለሁ። አዎ። ከዛ በኋላ ምን የሚፈለግ ነገር አለ? ከዛ በኋላማ እግዚአብሔር በዚህ ህብረት ውስጥ እንድትኖር፣ በዚህ ጥላ ውስጥ እንድትኖር፣ በዚህ ጥበቃ ውስጥ እንድትቀጥል እግዚአብሔር የሰጠህ ቃሉን ሰጠህ። ቃሉን ታነባለህ፣ ትሰማለህ፣ ትወያያለህ፣ ታጠናለህ፣ ታደምጣለህ፣ ትታዘዛለህ። በቃሉ ጋር በሚኖርህ ነገር ነው ያ ህብረቱ ተጣብቆ ጥላ ውስጥ የምትቆየው። ልክ ይህንን ስትጥለው ከጥበቃው እንደሚወጣ ነው። አንዳንድ ጊዜ አንዳንድ ልጆች አመለ ብልሹ መሆን ሲጀምሩ ወላጆቻቸው ከተኙ በኋላ በር ከፍተው የሚወጡ አሉ አለ። አስቸጋሪ ነገር ነው። ከዚህ ስትወጣ ከጥበቃው ነው የምትወጣው። እሺ ሌላስ ምን አለ? ደግሞ ጸሎት አለ። ይህን ጸሎት ልማድን አታቋርጠው። በጌታ ነህ፣ በአፍህ አምነህ፣ በልብህ አምነህ፣ በአፍህ መስክረህ ኢየሱስ ጌታ እንደሆነ ካወጅክ ከተቀበልክ ጥበቃው ውስጥ ነው ያለው። ተዋህዳል። እሱ በአንተ፣ አንተ በሱ ውስጥ አለ። ግን ነገሩ እዛ ጋር አይቆምም። ያንን ያደረገ ሰው ጸሎት አለ። ጸሎትን ቀጥል። ዝም ያልክ ቀን፣ አፍህ መናገር ያቆመ ቀን፣ ልብህ መለመን ያቆመ ቀን፣ በእግዚአብሔር ፊት በትህትና ዝቅ ማለት መውረድ ያቃተህ ቀን፣ ጸሎት የሚባል ነገር አጥብቀህ መያዝ የተውክ ቀን ከጥበቃ እንደሚወጣ ነው። በቃ ልክ እንትኑ ጃንጥላ ይዛችሁ ትሄዳላችሁ አይደል? ድንገት ትሄዳላችሁ፣ ከዝናቡ እየተከለላችሁ ትሄዳላችሁ እና ትንሽ ትንሽ ካፊያው ይቀንሳል፣ ካፊያው ይቀንሳል፣ ካፊያው ይቀንሳል። አጥፋችሁ ስታደርጉት ዥው ብሎ እንደሚመጣው ማለት ነገር ነው። ጸሎት በጣም አስፈላጊ ነገር፣ በጣም አስፈላጊ ነገር። ያ ከግንኙነታችን የተነሳ የሚሆን ነገር ነው። እዛ ውስጥ ብዙ ዝርዝር አልገባም። እንደዚህ አይነት ነገሮች አሉ። ህብረቶች፣ ለምሳሌ እንደዚህ አይነት ህብረቶች፣ በአጥቢያ ቤተ ክርስቲያን ያላችሁ ህብረቶች አንዱ እግዚአብሔር እኛን የሚጠብቅበት መንገዱ ነው። ለምንድን ነው በብርቱ የሚፈልጉን ወደ ውጭ እንድንወጣ? በብርቱ እንድንወጣ ወደ ውጭ የሚፈልጉን ለመልካም አይደለም። ለመልካምማ ቢሆን በታገስን ነበር። ለመልካም አይደለም። ምክንያቱም ወገኖች ሆይ፣ እግዚአብሔር እናንተን ካስቀመጠበት ህብረት ከተፈናቀላችሁ በኋላ ሜዳ ላይ የማንም ሳትሆኑ እንደምትገኙ ሰይጣን ስለሚያውቅ ነው። የጋራ ምዕመን የሚባል አለ አሉ አዲስ አበባ ውስጥ። እደግመዋለሁ። እኔ በእውነት ጌታ ቢረዳኝ እግዚአብሔር ለሰጠኝ ጊዜ ከማንም ሰው ደም ዕዳ ነፃ ለመሆን እሞክራለሁ፣ እጥራለሁ። ጌታ በሰጠኝ ጸጋ ማለት ያለብኝን ሁሉ ታስጨርሱኛላችሁ። ሰው እግዚአብሔር ከተከለው ቦታ፣ እንደ ወይራ ዘይት ከሚለመልምበት ህብረት፣ እርሱም ልጆቹም ቤቱም ሁሉም ነገር በጤና ከሚጠበቁበት ህብረት፣ እሱ ቢታመም አካሉ በሙሉ ከሚጮህበት ህብረት፣ እሱ ትዳሩ ቢናጋበት ይህ በሙሉ ከሚናጋበት ህብረት፣ እንዲህ ከተያዘበት ቦታ በሆነ ነገርና በሆነ ምክንያት ሰይጣን ካወጣ በኋላ፣ ሜዳ ላይ ካስቀመጠ በኋላ ለመመለስ ዳገት ነው፣ ከባድ ነው። አጀንዳው አያጅቦ አለ። በቃ እዚህ ጋር ቆሜያለሁ። አያጅቦ አለ። እግዚአብሔር ሊጠብቀኝ ስለፈለገ ነው እናንተ ጋር ያመጣኝ። አላውቅም ራሴን አሰማርቼው የሆነ ቦታ ላይ ብሄድ ምን መልክ እንደሚይዝ። ለዚህ ነው ትዳር ውስጥ ሆነህ በዚያ ቦታ ላይ ለመጽናት መጸለይ የሚጠይቀው። ለዚህ ነው በአገልግሎት ቦታ ላይ ለመጽናት መታገስ መጽናት የሚጠይቀው። ለዚህ ነው ከስራ ቦታ ላይ ገንዘብ ተገኘ ተብለህ የማትወጣው። ስራ ቦታ የተሻለ offer እንኳን ብታገኝ እግዚአብሔር ይጠየቃል። ምክንያቱም ጥበቃው ያለው እሱ ላይ ነው። እና ደመናው ተንቀሳቅሷል ወይ፣ እንዴት ነው፣ አንተ ፈቅደሃል ወይ ተብሎ እግዚአብሔር ይጠየቃል። ከእሱ ስንለቅ ከጥበቃው እየለቀቅን ነው የምንሄደው። እሺ፣ የመጨረሻው ሶስተኛ ነጥብ እሄዳለሁ፣ እዚህ ጋር ብዙ እንዳላቆያችሁ። በአምላክ ጥላ ውስጥ የመኖር ምልክቶች። በአምላክ ጥላ ውስጥ የሚኖር ሰው ምልክቱ። የአምላክ ጥላ ምን እንደሆነ አይተነዋል። የሚኖር መሆን አለበት ብለናል። እሺ፣ እኖራለሁ ለሚል ሰው ግን ምልክቶቹ ምንድን ናቸው የሚለውን ሩቅ ብዙ ቦታ ሳንሄድ ከመዝሙር ምዕራፍ 91 ላይ ነው እንድንመለከት የምፈልገው። ምክንያቱም ናሆም ምዕራፍ 1 ቁጥር 7 ላይ ሁላችሁ የምትወዱት ቃል አለ። እግዚአብሔር መልካም ነው። ጮክ ብላችሁ በሉት እስቲ። እግዚአብሔር መልካም ነው፣ በመከራም ቀን፣ ቀጥሎስ በእርሱ የሚታመኑትን ያውቃል። ምን ማለቱ ነው? እግዚአብሔር መልካም ነው፣ መሸሸጊያ ነው። እግዚአብሔር ጥላ ነው። እግዚአብሔር መጠጊያ ነው። እግዚአብሔር ማምለጫ ነው ይልና ግን በእርሱ የሚታመኑትን ማለት በጥላው ውስጥ የሚኖሩትን፣ በጥላው ውስጥ የሚቆዩትን፣ ለመኖር የሚመጡትን እሱ ያውቃቸዋል ይላል። እሱ ያውቃቸዋል። ቆርጠው ጨክነው በጥላው ውስጥ ለመኖር ፈልገው ታግሰው ጸንተው የሚመጡትን እሱ ያውቃል ብሎ ይናገራል። ይሄ በጣም ኃይለኛ ነገር ነው ወገኖች፣ ልንይዘው የሚገባ ነገር ነው። እግዚአብሔር ዝም ብሎ በጅምላ የሚያስኬደው ነገር የለውም። በጥበቃው ውስጥ መሆናችንን እግዚአብሔር ይፈልገዋል። በግብፃውያን ላይ በፈረደ ጊዜ ሙሴ እየመራ እስራኤላውያንን ሊያወጣ የግብፅ አማልክቶችን እግዚአብሔር ሲቀጣቸው 10 ተአምራቶች ሲያደርግ always ልዩነት ነበር። ምንድነው ልዩነቱ? እዚህ ሰፈር በሰላም ነው የሚኖሩት፣ እዛ ሰፈር ነበር መዓቱ የሚወርደው። በውጭ የተገኘ ይላል። አንዱ አንዱ ወፈፍ አድርጎት ከእስራኤል ወገን ሊሆን ይችላል። ትእዛዙ ሲመጣ፣ ቃሉ ሲመጣ አልሰማ ብሎ፣ ከብቶቹን አስገቡ ሲባል አላስገባ ብሎ በሜዳ ያቆዩ ነበሩ። ከብቶቻቸው አልቀውባቸዋል። ልዩነቱ በጣም ግልጽ ነው። ሰው በእግዚአብሔር ጥበቃ ውስጥ መሆን ያስፈልገናል። አምልጠን ተርፈን ድነን ለጌታ ቀንና ለጌታ ቤት እንድንበቃ። እና እንዲህ አይነቱ ሰው ምልክቱ ምንድን ነው? መዝሙር 91 ቁጥር 14። አሁን ቶሎ ቶሎ እላለሁ። መዝሙር 91 ቁጥር 14። ጮክ ብላችሁ በሉት እስቲ። አንድ፣ ሁለት፣ ሶስት። ወዶኛልና እታደገዋለሁ፣ ስሜን አውቋልና እከልለዋለሁ። ይሄ አንደኛው ነገር ነው። ይሄ እዛም እንትኑ መሸሸጊያ ውስጥ፣ ጥላው ውስጥ የሚኖረው ሰው ሁለት ነገር አለው። እግዚአብሔርን ይወዳል፣ ስሙንም ያውቃል። ምልክቱ እሱ ነው። እግዚአብሔርን ይወዳል። ቅድም ዳዊት ዋሻ ውስጥ ሆኖ ሸሽገኝ ይላል አላልኳችሁም? ለዚህ ነው ዳዊት ደጋግሞ አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ የሚለው። ዋሻ ውስጥ የሚኖር ሰው ምልክቱ ጋሻውን ይወዳል፣ መጠጊያውን ይወዳል፣ መሸሻውን ይወዳል፣ ያን አምላኩን ይጣበቀዋል። ያን ፍቅር በውስጣችን ትኩስ ያርግልን። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በሱ የምተማመንበት ረዳቴ እያለ የሚዘምረው ያ ፍቅር ነው። ወገኖች ሆይ፣ እዛ መጠለያ ውስጥ ያለ ሰው መታወቂያው አምላኩን ይወዳል። ጌታ ሰውን ሲወደው መጥቶ መኖሪያ ያደርጋል በሱ ዘንድ፣ ዮሐንስ 14 እንደሚነግረን። ሰውም ደግሞ እግዚአብሔርን ሲወደው በእግዚአብሔር ዘንድ ይኖራል፣ ይወደዋል። ስሜን አውቋልና እከልለዋለሁ አለ። ስሜን አውቋል። ወገኖች፣ እግዚአብሔርን ስም ማወቅ እግዚአብሔርን ባህሪውን ማወቅ ማለት ነው። የእግዚአብሔርን ማንነት መቀበል ማለት ነው። ስምህን የሚያውቁ ባንተ ይታመናሉ ተብሎ እንደተጻፈው መዝሙር 9 ላይ እግዚአብሔርን ስም ስናውቅ በሱ መጠጊያ ውስጥ እንሆናለን፣ በሱ እንተማመናለን፣ በሱ ጥላ ውስጥ እንቆያለን። እንዲህ ያሉትን እግዚአብሔር አይተዋቸውም። ለዚህ ነው ጌታ ኢየሱስ ሐዋርያ ሥራ ማን ነው ዮሐንስ ወንጌል 17 ላይ ሲናገር፣ ዮሐንስ ወንጌል 17 ላይ ጌታ ሲናገር ሲጸልይ ለአባቱ እኔን የወደድክባትን ፍቅር በእነሱ እንድትሆን እኔም በእነሱ ለዚህ purpose ስምህን አስታወቅኳቸው ደግሞም አስታውቃቸውም አለሁ ብሎ ይናገራል። እግዚአብሔር ስሙን ይግለጥልን። ስሙን ስናውቅ ባህሪውን ነው የምናውቀው፣ ማንነቱን ነው የምናውቀው። ስሙን ስናውቅ እሱ ቅዱስ እንደሆነ፣ እሱ ሁሉን ቻይ እንደሆነ፣ እሱ ፈዋሽ እንደሆነ፣ እሱ ሁሉን የሚያዘጋጅ እንደሆነ፣ እሱ የዓለም ሁሉ መጋቢ እንደሆነ እናውቃለን። ቁጥር 15፣ 91:15 እንደዚህ ይላል። መዝሙር 91 ቁጥር 15 ክፍላችሁ ላይ ታገኙታላችሁ። መዝሙር 91 ቁጥር 15 ወይም እዛ 14 ያልኩትን ብታወጡት፣ ይጠራኛል እመልስለታለሁ፣ በመከራውም ቀን ከእርሱ ጋር አድነዋለሁ አከብረውም አለሁ። 91 ቁጥር 15፣ ይጠራኛል እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ ብሎ ይናገራል። እና አንዱ ባህሪያቸው ምንድን ነው? የጸሎት ሰዎች ናቸው። እዛ መጠጊያ ውስጥ ያሉ ይጮሃሉ። በጣም አብዝተው ነው የሚጮሁት። ይጠራኛል። የት ሆኖ? መሸሸጊያው ውስጥ ሆኖ፣ ዋሻው ውስጥ ሆኖ ይጠራኛል፣ እኔም እመልስለታለሁ የሚለው እግዚአብሔር ነው። በመከራው ጊዜ ከእሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ ብሎ ይናገራል። እግዚአብሔር ነግሮናል አለ በጣም ብዙ ጊዜ በመከራ ቀን ጥራኝ አድንሃለሁ፣ አንተም ታከብረኛለህ እያለ። በጣም ደቀ መዛሙርቱ ለዚህ ነው አብዝተው ይጮሁ የነበሩት። ሐዋርያት ሥራ ውስጥ ስታነቡ አብዝተው የሚጮሁት ለዚያ ነው። ከእስር ቤት ሲወጡ ሄደው ጸሎት ቤት ወደ ላይ የሰማይ አምላክ እግዚአብሔር ሆይ ብለው ይጮሃሉ። ከእነሱ መካከል አንዱ ለእስር ቤት ገብቶ ነገ ይገደላል ቢባል አጥብቀው በህብረታቸው ይጮሃሉ፣ ወደ እግዚአብሔር ይጮሃሉ። መጠጊያው ውስጥ ያሉ ሰዎች፣ መጠለያው ውስጥ ያሉ ሰዎች እነሱ አብልጠው አብልጠው ይጮሃሉ። መዝሙር 17 ቁጥር 8 እና 9 እንደዚህ ይላል፣ እንደ ዓይንህ ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ፣ ከሚያስጨንቁኝ ከክፉዎች ከሚከቡኝ አደገኛ ባላንጣዎቼ ጋርደኝ። ይህንን አብረን እናንብበው አንድ ጊዜ። አንድ፣ ሁለት፣ ሶስት። እንደ ዓይንህ ብሌን ጠብቀኝ፣ በክንፎችህም ጥላ ሰውረኝ፣ ከሚያስጨንቁኝ ከክፉዎች፣ ከሚከቡኝ አደገኛ ባላንጣዎቼ ጋርደኝ። ትልቅ ጸሎት ነው። በጣም ትልቅ ጸሎት ነው። የዳዊት ጸሎት ነው። እንደ ዓይን ብሌን ጠብቀኝ። የእግዚአብሔር ጥበቃ የሚባል አለ ወገኖች። ጥበቃውን ከእናንተ ላይ አንሳ። ከእናንተ ከቤታችሁ ከልጆቻችሁ ላይ የእናንተ ከሆነው ነገር ላይ የእግዚአብሔር ጥበቃ አይነሳ። እንደ ዓይን ብሌን ጠብቀኝ፣ በክንፎች ጥላ ውስጥ ሰውረኝ። ከሚያስጨንቁኝ ከክፉዎች ከሚከቡኝ አደገኛ ባላንጣዎቼ ጋርደኝ።